ማድረግ የምፈልገውን ነገር እዚሁ ማድረግ ይችላል። ማስፈራሪያ መላክ አይጠበቅብኝም። እሺ፣ አንቺ ማንም ስለሆንሽ አላስፈራራሽም። ማናችሁም ስለሆናችሁ አልተከታተልኳችሁም እኮ።
ወዮ ዳኒ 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 ዳኒ፣ እንደዚህ በቃ ለሴት ልጅ ክብር አጣህ። በቃ ለሰው ልጅ በሙሉ ክብር አጣህ። ቁጭ ልትል፣ ኧረ በህግ አምላክ ወደ ራስህ ተመለስ። የምሬ ነው የምልህ። እኔ በየሄድክበት ሴት ልጅ ላይ እጅህን መሰንዘር፣ ምላስህን ማርዘም፣ ይሄ ምን የሚሉት ነው? አንተ ሚስትህ አንድ ቀን አትቀመጥልህም። እኔ ልሙትልህ አንድ ቀን ቁጭ አትልልህም ቤትህና ቢቀርብህ ባይነን ባይሆን ማለት ነው። አንተም ጸጌም ኑ ታረቁ፣ ከኛ ጋር አብራችሁ ሁኑ። በቃ አብራችሁ ሁኑ። የምሬ ነው የምላችሁ እንዴ። የእናንተ view የዘቀጠ view ዋችሁና የዘቀጠ subscribe ኣችሁ ከፍ አደረጉላችሁ የኛ ልጆች። ስለዚህ አሁን ማድረግ ያለባችሁ ከኛ ጋር ሰላም ፈጥራችሁ መኖር ነው እንጂ ጭራሽ ፊዮና ጭንቅላቷ ወደዛ ትገፈትራለህ። እኔ አላቅልህም። እኔ ምን ሴት ናት አሁን ሚስት የምትሆንህ ዳኒ? የትኛዋ ሴት ናት ግን ለአንተ ሚስት ሆና የተፈጠረችው? ይህ ፈርዶብሻል። እንደ ሞትሽ ቁጠሪው የዳኒ ሚስት ካሁን በኋላ። እኔ ተጨኩነሽ ነው የምትኖር የቤት ውስጥ ማለት ነው። እዛ ፍና አድርጎ በቃ እንትን ሲልበት ከፍ ሲልበት ስኳሩ ሄዶ ድርግም ከግርግዳ ሄዶ በጥፊ ወደዛ ድርግም እያደረገ በቃ ይጨርስሻል። የተላጠች ዶሮ አድርጎ ነው የሚለቅሽ። እኔ ምን አለች በኝ የምር የእሱ ሚስት ግን ሚስቱ ማናት guys? ሚስቱ ከጽጌ ጋር አንዳንዴ ባልና ሚስት ይቃጣቸዋል። አንዳንዴ ደግሞ እንደ ጓደኛሞች ይሆናሉ። አንዳንዴ ደግሞ እንደ እህትማሞች ይሆኑ፣ አንዳንዴ ደግሞ እንደ ጎረቤት ያደርጋቸዋል። ግን እንደዚህ ሴት ልጅ ለሴት ልጅ ክብር የለም አንተ ልጅ። በነገራችን ላይ አብርሽም ደግሞ በአንዱ እጁ ወደዛ ወረወረው። አንተ ጅንጅብል የሆንክ ልጅ በቃ ይሄንን አክል ነው አቅም ራሱ የለውም። አንተ ጅንጅብል፣ የምር ጅንጅብል ጅንጅብል ላለች ማናት ለአንተ ጅንጅብል ብላ ብትዘፍንልህ እኔ ደስ ይለኝ ነበር። ጅንጅብል ጅንጅብል የዳኒ ጅንጅብል ብትል ምን ነበረበት? ወደ አንተ መምራት ነበረ። ልክ ልክ ልትነግረህና ለሴት ልጅ ክብር የሌለው ወንድ እንዴት እንደሚያስጠላ በዚህ ናክል እጅህ ባታነሳስ፣ አሁን በሷ ላይ እንደዚህ እጅህ ባታነሳስ ደግሞ ብለህ ብለህ ወንድ ልጅ ሴት ልጅ ያስፈራራል እንዴ? አንተ የወረድክ፣ የምር የወረድክ። እኔ መሳደብ ልተው ነው ቤተሰብ ግን አናደደኝ። እንዴ ሴት ልጅ ላይ ለምንድን ነው እጅህን ከፍ የምታደርገው? አንዳንዴ ደግሞ ንግግርህ ራሱ ጋዝጋዝ የሚል ንግግር ነው የምትናገረው። በተለይ እኔ ከድሮም ሲላላጥ ነበረ ምጠላው፣ ከሴቶች ጋር ሲላላጥ ማለት ነው። እና አንዳንዶቻቸው ደግሞ የንጉስ ዘር እንዳይ ምንድን ነው ዘር ቢሉት አሁንም እናንተ የሚላላጥ ወንድ እንደዚህ ከሴት በየጎዳናው የሚላላጥ ወንድ የገሌ ዘር፣ በተለይ የኛ አድናቂ የነበረች ነበረች እና የንጉስ ዘር ስትታደራለች ላይ ብላይ አይዞሽ ገልቴ። አይ እናንተ ዘር ቆጠራ ውስጥ ገብታችኋል ግን ማለት ነው። አላወቅሽም እኮ የሱ ሴራ በጣም ነው የሚያስጠላበት። በነገራችን ላይ የሚሰራው ስራ እኮ በጣም ራሱ ነው የሚያዋርድና የሚያሰድብ ስራ ነው እየሰራ ያለው። ቢቀርበት ይሻለው ነበረ፣ ግን የለም ሰክሯል። ዶላሩ ጭንቅላቱ ላይ ወጣና ድፍን አድርጎታል ማለት ነው። እና በቃ ይሄንን ሰርቼ በነገራችን ላይ እናንተ like አደረጋችሁት አላደረጋችሁት፣ subscribe አደረጋችሁት አላደረጋችሁት፣ ዋናው እኮ ማየቱ ነው ለሱ የሚጠቅመው። አያችሁ አይደለ? እኔ እስከ ዛሬ ተሳሳትኩ፣ እስከ ዛሬ ማለት ነው። ካሁን በኋላ አልሳሳትም። እስካሁን በኋላ መሳሳት ብሎ ነገር የለም። የምር like ብታደርጉት subscribe ባታደርጉ like ባታደርጉ ለሰው ልጅ አይጠቅመውም። ለካ ጫወታው ከምንድን ነው? ከ view ጋር ነው። አዎ ከ view ጋር ነው። እና like ስናደርግ በእርግጥ ለሌላኛው ሰው ተደራሽነት እንዲኖረው ነው የምናደርገው። ተበልተናል እስከ ዛሬ። ለማንኛውም ለሴት ልጅ ክብር ሊኖርህ ይገባል። ልክ እንደ አብርሽ ከዚህ በኋላ ጫፏ እንዳትደርስ እንዳትነካት እያለው ነበረ ማለት ነው። እውነትን ነው አብርሽ፣ ለሴት ልጅ ክብር ያለህ አንተ ነህ። እውነት ለመናገር ሚስትህ አለሁልሽ ከጎንሽ ነኝ ብለህ የያዝካት አንተ እና አንዳንዶቻችሁ ደግሞ ሩታ ምን ሆናለች ከቲክቶክ ብዙ ነገር እየተባለ ነበረ እያላችሁኝ ነበረ comment ስር። ኧረ ምንም አልሆነችም እንዴ፣ የምር ምንም አልሆነችም፣ ደህና ናት፣ ፏ ብላ እየኖረች ነው። ሚስጥር ልንገራችሁ ወይ ሚስጥር እኔ ልታስይዙኝ ነው። አንዳንዶቻችሁ ወቅጦኛል። ለምንድን ነው ቀድመሽ ያወጣሽው ይሉኛል ማለት ነው። እና ምንም የለም፣ ባይሆን ባይሆን ከዚህ በፊት ቤተሰቦቼ አኮራችኋለሁ ያለችበት part አለ። ያንን ነገር እኔም አርሰውም እና የእሱ surprise በእርግጥ በቅርብ ጠብቁ። ከሱ ውጭ ምንም ነገር ልነግራችሁ አልችልም። አዎ ጨርሶ አይነገርም። እሺ ሚስጥር ሚስጥር ነው ተባለ። አሁን ሚስጥር እያወጣሁ ሚስጥር ሚስጥር ነው ተባለ አላልኩም። ቱ ቱ አሁን idea ያደርጉታል። ለማንኛውም ምንም አይነት ነገር የለባትም። ምንም አልሆነችም። ሰላም ናት።
ሰሞኑም ግን ወደዛ ደርሰው ተመልሰዋል። የሄዱበትም ደግሞ የዊና እህት ሞታ ነበረ። በዛ ምክንያት ይመስለኛል። ሌላ ደግሞ ሀይሚና ቡራ ደግሞ ዛሬ ታርቀው መጡ። የኔ ውድ፣ የኔ ቆንጆ፣ የኔ ማር፣ የኔ ውድ ነገር ሀይሚሻ ማለት ነው። ከብሩኬ ጋር እንግዲህ ሰሞኑ ተጣልተው ነበረ። ቂቤ ለምን ቀባኝ ብላ አኩርፋ ነበረ። ቂቤ ትጣያለሽ እንዴ? ምን ነው ከተቀባሽ ምን ችግር አለው? ሀይሚሻ ማለት ነው። አንዳንዶቻችሁ ደግሞ ማለት ነው እንትና ኩሩ ሀበሻ ምን እያለች ነበረ? ቤተሰብ እንትና ማናት ሀይሚና ሄለን እህትማማቶች ናቸው። እኔ ከዚህ በኋላ መደበቅ አልፈልግም፣ ውሸት ይብቃል አለች። ማቻ በዳም ቤት ቤት ተገናኝተው ነው እህትማማቶች የሆኑት እንዴ? ኧረ እህትማማቶች አይደሉም እንዴ? ነው ናቸው እንዴ? እኔ ፈልፍዬ ነው የማወጣው በነገራችን ላይ። ኧረ በህግ አምላክ ተይ ተይ ኩሩ ተይ ኩሩ። እንትና እኮ ቡታጀራ ልጅ እኮ አይደለችም። ማናት ሄለን ማለት ነው። ሄለን የሆነ ሀገር ልጅ ናት እና እኔ ሚስጥር አላወጣም አልናገርም፣ ምክንያቱም ይሳደባሉ። ስለሚሳደቡ ደግሞ እነሱ ያላወጡትን ነገር ሲጀምር መናገር የለብንም እና በያሉበት ሁላቸውም ሰላም ይሁኑልን። በቃ የሀገራችን ልጆች ከዚህ በኋላ የእኛ ልጆች ናቸው ሁላቸውም በእርግጥ ስለዚህ አንነካካም ማለት ነው። አዎ ስለሚሳደቡ ነው። እና ስድባቸው ደግሞ ስድብ መሰላችሁ ጮማ ጮማ ስድብ ነው አምጥቶ የሚያሳቅፏችሁ። ስለዚህ ከስድብ ነፃ መሆን ጥሩ ነው። ሀይሚ ከሁሉም ከሁሉም ግን ሩታም ጥሩ ባል ገጥሟታል። እየኖረች ነው በሰላም ከቤተሰቦቹ ዋጋ በሰላም እየኖረች ነው እየተገናኘች። ሲቀጥል ደግሞ አብርሽም ደግሞ ምርጥ ባል ሰጥቷታል። ስለዚህ ፈጣሪዋን አመስግና እየኖረች ነው። ሌላ ማን ነው? ሀይሚ ነበረች። ሀይሚም ደግሞ እንግዲህ ብሩኬ ስለታረቁ ደስ ብሎኛል። ግን ሰሞኑ ተጣሉ ሲባል እንዴት እንዳሳዘነችኝ እና ሀይሚሻ ቅስሟ ብቻ እንዳይሰብራት ብዬ ስኮምት አይዘቡ አሳዘነችሽ ሀይሚ ተባልኩኝ ማለት ነው። የሹፈት ነው የጻፋችሁልኝ የሹፈት ማለት ነው። የምር እኔ ታሳዝነኛለች እውነት ለመናገር ለምን እንዳትሉኝ። ስለዚህ እኔ ታሳዝነኛለች፣ ምስኪን ልጅ ናት እና ሴት ልጅ ደግሞ ስታዝን ማየት አልፈልግም። ወንዱም ሲያዝን ማየት አልፈልግም። በእርግጥ ነገር ግን ወንድ እኮ እንደምን ብሎ ይዋጣዋል ችግሮቹን፣ በቃ የችግሮቹ መፍትሄ አያጣም። ሴት ልጅ ግን አትችልም። አቅም የለንም እኮ እኛ አቅመ ቢስ ነን። ታውቃላችሁ አይደል? ይሄ አንዴ ከወደቅን ወደቅን ነው፣ አንዴ ከተሰበርን ደግሞ ተሰበርን ነው። ስለዚህ ሳንሰበርና ሳንወድቅ በፊት ለራሳችን መስዋዕት መክፈል ግድ ይለናል ማለት ነው። አዎ እኔ ዛሬ የተንቢ የተንቢ ሊያጫውተኝ ነው። ለነገሩ የተንቢ እኮ በንብረትና በሀብት ነው ጉራ የምትነፋ ሁሌ። ዛሬ ግን ጥሩ ስራ ሰርታለች። ለዓለም surprise አድርጋ ልብስ አልብሳ ምናምን አመጣች ማለት ነው። እና ምን ብትል ጥሩ ነው ቤተሰብ? እኔ የሰው ሀገር መጥቼ ምን አይነት ስራ ብሰራ ያዋጣኛል አልዋት። ከዛ እኔ እንኳን ስራ ስሩ ልላችሁ አለች። እኔ በዚህ ስራ ራሱ እንዳውም የቤት ኪራዩ 3 ወር ነው የቀረኝ ልወጣ ነው አለች። ታዲያ ወደ ዩቱብ ሰፈር መታ ልትሸቀል ማለት ነው። ገበያ የለም እየተባለ ነው ኢትዮጵያ ውስጥ እንዳመጡ በአሁን ሰዓት አላለችም እያለች ነበር ቤተሰብ። እና ልናረጅ ነው መሰለኝ እዚህ ሀገር። ኧረ በህግ አምላክ ተው እንግባበት፣ በሰላም እንኖርበት። ሌላ አፍያ አፍያ ይደረሰች እየጠፋች ምን ሆና ነው የምትሉም አላችሁ። አፍያ ሰላም ናት። ከቤት ከሰዎቹ ጋር ወደ ሌላ ቦታ ሄደዋል። ስለዚህ ዋይፋይ የላትም። ለዛ ነው እየጠፋችሁ። እሺ ወይ ዛሬ ወይ ነገ ልትመጣ ትችላለች።